የተወደዳችሁ የሐናን አዲስ ቤተሰቦች እንዴት ሰነበታችሁ? ሰላምና ጤና በያላችሁበት ይድረሳችሁ። ዕለተ ቅዳሜ ረፋድ መረጃ ይዘን በሰዓታችን ተገኝተናል። በረፋዱ መረጃችን የያዝናቸውን በቅድሚያ እናስታውቃችሁ። ህወሓት በወልቃይት ግዙፍ ጦርነት አካሂደዋል። ትላንት ከሰዓት በኋላ ሌሊቱን ጨምሮ በተከዜ፣ ዋልድባና በአድርቃይ አካባቢ ከፍተኛ ኃይል ሲያስገባ አድረዋል። በውጭ ያሉ አክቲቪስቶቹ በዚህ ጉዳይ እየተናበቡ ይመስላል። ህወሓት ምዕራብ ትግራይን ካልያዘ አይደራደርም ሲሉ እያስጮሁ ይገኛሉ። የህወሓት የጦርነት ዝግጅት ከግንባር አካባቢ የተሰማ መረጃ ይዘናል። በአባይ ውሃ አዲስ የክፍፍል ስምምነት ስብሰባ ላይ ግብጽ ብቻዋን ቀረችም። ድሉ ለኢትዮጵያ ሆኗል። የቅኝ ግዛት የውሃ ክፍፍሉ ውሃ ሊበላው ነው። በቅርቡ አባይን ውሃ ለሁሉም ሀገራት በአዲስ ስምምነት ሊከፋፈሉት ነው። የሰሞኑ የታንዛኒያ ዳሬ ሰላም የአባይ ውሃ ክፍፍል ስብሰባ ወሳኝ ነበረም። መረጃውን አካተነዋል። የአየር መንገዱ ክስተት ውዝግብ ማስነሳቱን ቀጥሏል። ፓይለቶቹ በእርግጥ ተኝተው ነበር ወይ የሚለው ጥያቄ እያነጋገረ ነው። እውነታው ሳይጣራ አየር መንገዱ ላይ ዘመቻ መበርታቱ እያየለ ነው። ታዲያ ሊሆን ስለሚችለው ነገር ከዚህም ከዚያም መላምቶች ተሰምተዋል። ዘርዘር አድርገን እንመለከተዋለን። ጎረቤት ሱዳን ግድቡን አልነካም ስትል ተደመጠች። የበቀል እርምጃ አስባለች ተብሎ ለተወራው አቤት ውሸት የሚል መልስ ሰጥታለች። ግብፅም ከሰሞኑ በአቋም ሸርተት እያለች ነው። ዝናብ እስካለ ግድቡ ውሃ መያዙ ችግር አይደለም ማለቱ አስገርሟል። ሁለቱን አያይዘን እናቀርባቸዋለን። መሰረታዊ አገልግሎት በትግራይ እንዲጀመር ግፊት ጨምረዋል። ከ70 በላይ ማህበራት መንግስትን ተማጽነዋል። ማን ምን አለ ከመረጃችን ይሰምቷል። የአቡኑ ክርስቲያን ታደለ ስለ እረኛ ድራማና ስለ ገጠመው አንድ ክስተት የሰጠው አስተያየት ግርምት ፈጥሯል። ተወዳጁ ድራማ ማምሻውን የተጠናቀቀ ሲሆን ብዙዎች በአጨራረሱ ላይ ሀሳብ እየሰጡ ነው። ክርስቲያን ምን ገጠመው? ምን ሳለ? መረጃ ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ህወሓት በወልቃይት ግዙፍ ጦርነት አቅዷል። ከግንባር አካባቢ በደረሰን መረጃ ህወሓት በወልቃይት ግዙፍ ጦርነት እንዳቀደ ተነግሯል። ህወሓት በወልቃይት ትላንት ከሰዓቱ በኋላ ሌሊቱን ጨምሮ በተከዜ ዋልድባና በአድርቃይ ከፍተኛ ኃይል ሲያስገባ ማምሸቱም ይታወቃል። በዋልድባ ፊት ለፊትና በአድርቃይ ዛሪማ አካባቢ በሚያስገርም ሁኔታ ህወሓት ከፍተኛ ውጊያ ማሰቡ ተነግሯል። በዚህ አካባቢ ያለው ፋኖ፣ መከላከያ ሰራዊትና የአማራ ልዩ ኃይል በተጠንቀቅ ቆመዋል። ከሰሞኑ ወደፊት ለመግፋት ሞክሮ ምን እንደደረሰበት ይታወቃል። በርካታ ሰራዊቱ ተገድሎበታል። አምና ከ15 ጊዜ በላይ ሞክሮ የከሸፈበት ህወሓት ዘንድሮ እንደምንም ወልቃይት ላይ ጠንከር ያለ ውጊያ ለመክፈት መዘጋጀቱ ተነግሯል። በአሁኑ ሰዓት ወደ ወልቃይት እያስጠጋ ያለው ምንም የማያውቁትንና የውጊያ ልምድ የሌላቸውን ሲሆን ወደ ወልቃይት እያስጠጋ የሚገኘው በሶስት አቅጣጫ መሆኑ ታውቋል። በእርዳታ ስም በርካታ ዘመናዊ መሳሪያዎችን ታጥቀናል የሚል ፕሮፓጋንዳም እየተነገረ ይገኛል። ይሁን እንጂ ይሄ ውሸት ነው። በእርዳታ መኪና ምንም አይነት መሳሪያ ሊገባለት አይችልም። ምክንያቱም አፋር ላይ ወደ ትግራይ የሚገቡት የእርዳታ መኪኖች በጥብቅ ይፈትሻሉ። ስለዚህ ህወሓት በሌላ መንገድ ካልሆነ በስተቀር በእርዳታ መኪኖች ትጥቅ ሊደርሰው አይችልም። በሌላ በኩል ከሱዳን በኩል ከለላ ያጡት የሳምሪ ቡድን አባላት ለሁለት መከፈላቸው ተነግሯል። ግማሾቹ ለመከላከያ እጅ እንስጥ ሲሉ፣ ግማሾቹ ደግሞ ገድለን እንሙት ማለታቸው ተሰምቷል። የሳምሪ ቡድን በአሁኑ ሰዓት ምሽግ ውስጥ የሚገኝ ሲሆን ከሱዳን ሲያገኝ የነበረውን ሽፋን በማጣቱ ምክንያት ከባድ አጣብቂኝ ውስጥ ገብተዋል። በርካታ የቡድን ታጣቂዎችን በበረከት ከተማ አቅራቢያ እጃቸውን ለመከላከያ ሰራዊት እንደሰጡ ታውቋል። ህወሓት በወልቃይት ብዙም ያልሰለጠኑ ተዋጊዎችን ማስገባቱ ግራ ቢያጋባም በቆቦና በላስታ ግንባሮች ግን ልምድ ያላቸውን ተዋጊዎች እንዳስጠጋ ተነግሯል። በሰቆጣ ግንባር የነበረውን ኃይል ወደ ቆቦና ወደ ወልቃይት እንደወሰደውም ታውቋል። በዚህ ምክንያት ህወሓት ከወልቃይት ውጪ ውጊያ ሊከፍት የሚችለው በላስታ ግንባርና በቆቦ ግንባር ነው። የአሜሪካ ድምፅ ሬዲዮ ዘጋቢ ቦታው ላይ ተገኝቶ ከተመለከተ በኋላ ወልቃይት ተብሎ የሚጠራው አካባቢ ወደ 2 ዓመት ለሚጠጋ ጊዜ የቆየውን የእርስ በርስ ጦርነት ለማስቆም በሚደረግ የሰላም ንግግር ወቅት አጨቃጫቂ ጉዳይ እንደሚሆን ይጠበቃል ሲል ሄንሪ ዊልኪንስ ከአድረ መጽ ባጠናቀረው ዘገባ አመልክቶ ነበረም። በሌላ መረጃም ኢትዮጵያ ድል የተጎናጸፈችበት፣ ግብጽ ብቻውን የቀረችበት ወሳኙ የአባይ ውሃ ክፍፍል ስብሰባ። የአባይን ውሃ በጋራ ለመጠቀም ሰሞኑን በታንዛኒያ ዳሬ ሰላም የተፋሰሱ ሀገራት የሚኒስትሮች ጉባኤ ተካሂዷል። በተካሄደው የተፋሰሱ አባል ሀገራት ጉባኤ ላይ ግብጽ ብቻዋን ቀረችም። ኢትዮጵያን ጨምሮ ሁሉም የተፋሰሱ ሀገራት አባይን በአዲስ የውሃ ድርሻ ስምምነት ለመከፋፈልና ለልማት ለመጠቀም የሚያስችለውን አዲሱን ስምምነት በየሀገራቸው ሕግ አውጪ አካል ለማጽደቅ ሲስማሙ፣ ግብጽ ግን በድሮ አቋሟ ጸንታ የተመለሰች መሆኑ ታውቋል።
ለዓመታት ግብፅ የማግባባት ስራ ስትሰራባት የነበረችው ኡጋንዳ ሳትቀር ግብፅን በዚህ መድረክ የተከዳች መሆኑ ታውቋል። እንደውም ኡጋንዳ ከኢትዮጵያ ጋር በአንድ ላይ በመሆን የናይል የጋራ ተጠቃሚነት የመግባቢያ ሰነድን ያላጸደቀው ሀገራት እንዲያጸድቁ ጥሪ ያቀረቡ መሆኑ ታውቋል። በጉባኤው ላይ የተሳተፉት የኢፌዴሪ የውሃና ኤነርጂ ሚኒስትር ሀብታሙ ኢተፋና የኡጋንዳ የውሃና አካባቢ ጥበቃ ሚኒስትር ሳም ቺፕቶሪስ ናቸው። በጉባኤ የተሳተፉት በታንዛኒያ ኢትዮጵያ ባለሙሉ ስልጣን አምባሳደር ሽብሩ ማሞ እንደገለጹት ጥሪውን ያቀረቡት ኢትዮጵያና ኡጋንዳ የናይል ተፋሰስ ሀገራት በጋራ ለመልማት የታቀደውን ኮሚሽን ለማሳደግ እንደሚሰሩ ገልጸዋል። በታንዛኒያ ዳረ ሰላም በተካሄደው የተፋሰሱ የሚኒስትሮች ጉባኤ እንደተገለጸው ከግብጽ በስተቀር ሁሉም የተፋሰሱ ሀገራት ተጋግዘው በአንድነት ለመስራት ተስማምቷል። በታንዛኒያ ዳሬ ሰላም ለአንድ ቀን የተካሄደው የናይል ተፋሰስ ሀገራት የሚኒስትሮች ጉባኤ መጠናቀቁን ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመለክታል። የናይል ተፋሰስ ሀገራት ኢትዮጵያ፣ ግብጽ፣ ሱዳን፣ ኬንያ፣ ኡጋንዳ፣ ሩዋንዳ፣ ብሩንዲ፣ ታንዛኒያ፣ ደቡብ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎ ናቸው። ግብጽና ሱዳን በቀድሞ የቅኝ ገዢዎች ስምምነት መሰረት የአባይን ውሃ በጋራ ብቻቸውን ለመጠቀም ይህንን ስምምነት እያጣቀሱ ቆይቷል። ሆኖም የቅኝ ግዛቱን ውል ሽሮ በአዲስ የወንዙ የውሃ ክፍፍል ውል ለመተካት ለ10 ዓመታት በ Nile Basin Initiative ድርጅት የተካሄደ ሲሆን የመጨረሻው ደረጃ ላይ ሲደርስ ግብፅና ሱዳን አንፈልግም ብሎ በመውጣታቸው ሂደቱ ለበርካታ ዓመታት ዘግይቶ ቆይቷል። ከግብፅና ሱዳን ውጭ ያሉት የተፋሰሱ ሀገራት ተስማምተው በየሀገራቸው ፓርላማ ካጸደቁት የግብፅም ሆነ ሱዳን ይሁንታ ሳያስፈልገው የአባይን ውሃ በአዲስ ውልና ስምምነት መከፋፈል ይቻላል። በአሁኑ ሰዓት ግብፅ አፈንግጣ የወጣችው ከዚህ የመጨረሻው በህግ አውጪ አካላት እያጸደቅን ወደ አዲሱ የውሃ ክፍፍል እንግባ በሚለው ስብሰባ ላይ ነው። ሱዳን ከቀደመው አቋሟ በመለሳለስ የግብፅ ግብረ አበር ከመሆን እየወጣች መሆኑ ታውቋል። ይህ ለኢትዮጵያም ሆነ ለቀሪዎች የተፋሰሱ ሀገራት ታላቅ ድል ሆኖ ተመዝግበዋል። በሌላ መረጃም የአየር መንገዱ ክስተት ውዝግብ ቀጥሏል። በ37 ሺህ ጫማ ከፍታ ላይ ከካርቱም ሱዳን ወደ አዲስ አበባ ሲበር የነበሩት የሁለት የኢትዮጵያ አየር መንገድ አብራሪዎች ጉዳይ አሁንም ማነጋገሩን ቀጥሏል። አውሮፕላኑ በአውቶማቲክ በረራ በረራውን በቀጠለበት ሁኔታ አዲስ አበባ የነበረ የበረራ መቆጣጠሪያ ከፓይለቶቹ ጋር ግንኙነቱ መቋረጡን ተከትሎ የተፈጠረውን ክስተት ችግሩን ምን እንደፈጠረው ገና ምርመራ የሚጠይቅ ጉዳይ ቢሆንም ፓይለቶቹ ተኝቶ ነበር የሚለውን ግን ያልተረጋገጠ የአንድ ተንታኝ መላምት ነው። አቪዬሽን ሄራልድ የተባለ ድረገጽ ከካርቱም ወደ አዲስ አበባ ባለፈው ሰኞ ሲበር ስለነበር አንድ የኢትዮጵያ አየር መንገድ ቦይንግ 737-800 አውሮፕላን ያወጣው መረጃ መሰረት አድርጎ የሀገር ውስጥም የውጭ ሚዲያዎችም ፓይለቶቹ እንቅልፍ ጥሏቸው ተብሎ መዘገቡ መጠየቅ ያለበት ነገር አለው ሲል መረጃ ያጣራው ጋዜጠኛ ኤልያስ ሀሳቦች ወርውሮ ነበረ። በዚህም አቪዬሽን ሄራልድ የበረራ ፓይለቶች ተኝቶ እንደነበር መረጃውን ከየት አገኘ? የድረገጽ ያወጣው አጭር ዘገባ ላይ ከአዲስ አበባ የበረራ መረጃ ቋት አረጋገጥኩኝ ያለው አውሮፕላኑ አዲስ አበባ ቢደርስም FL 37 ይዞ መቀጠሉን እንጂ እንቅልፍ እንደጣላቸው አይደለም ይለናል። ከካርቱም አዲስ አበባ ያለው በረራ የሚፈጀው 1 ሰዓት ከ50 ደቂቃ ብቻ ነው። ፈጽሞ ሊሆን አይችልም ማለት ባይቻልም እንዴት በዚህ በጣም አጭር በረራ ላይ የተባለው እንቅልፍ ሊከሰት ቻለ? እንደ የበረራ route ቢለያይም ፓይለቶች ከ10 ሰዓት የዘለለ በረራ እንደሚያደርጉ ይታወቃል። ፓይለቶቹ ከአየር ትራፊክ ተቆጣጣሪዎች ጋር ያላቸው የሬዲዮ ግንኙነት በበርካታ ምክንያቶች ግንኙነታቸው ሊቋረጥ ይችላል። Packet loss ይባላል። ለምሳሌ የግንኙነት መሳሪያዎች ችግር ሊሆን እንደሚችል የዘርፉ ባለሙያዎች ይናገራሉ። ኤሌክትሪክ system ብልሽት፣ የኃይል ምንጭ መቋረጥ፣ የማይክሮፎን እና speaker ብልሽት ወይም አንዳንዴ የዲጂታል ግንኙነት ማድረጊያ ፕሮግራሞች ግንኙነቶች እንዲቋረጡ ሊያደርጉ እንደሚችሉ ግሪፊትስ ለው ተንትናል። ሌላውና የመጨረሻው የውጭና የሀገር ውስጥ ሚዲያዎች እንዴት በራሳቸው ለማረጋገጥ ሳይሞክሩ በአንድ ድረገጽ ብቻ፣ ልድገመው፣ በአንድ ድረገጽ ብቻ የተጻፈን መረጃ ይዘው ይወጣሉ? ምናልባት በስተመጨረሻ አቪዬሽን ሄራልድ ተሳስቶ ቢሆን የደረሰው ጉዳት በምን ይካሳል? ተኝቷል በሚል የሚወጡ ዘገባዎች ጊዜያዊ ቢሆንም ጉዳት እንደሚኖራቸው ግልጽ ነው። ለዚህም ተገቢ ዝግጅት ያስፈልጋል። አየር መንገድ የጀመረውን ማጣራት አጠናቆን መልስ ከሱ ብቻ መስጠት ይጠብቃል። በበረራ ላይ እንቅልፍ የሚባል ነገር ግን ብዙ ያልተለመደ አይደለም። ክስተቶቹ የሚፈጠሩት ከስራ መደራረብ ጋር በተያያዘ መሆኑን ከዚህ ጋር በተያያዘ እየወጡ ያሉ መረጃዎች እያመለከቱ ነው። የአይነቱም ሁኔታ ተፈጥሮና የአብራሪዎች ግንኙነት ከ ground የበረራ ተቆጣጣሪ ግንኙነት ውጭ የሆነው መነጋገሪያ ከሆኑት መካከል አንዱ በያዝነው የፈረንጆቹ ዓመት በሚያዝያ ወር የተፈጠረው ተመሳሳይ ክስተት ነበረም። ይኸው ንብረትነቱ የጣሊያን የሆነና ኢታሊያ ትራንስፖርት ኤርዌይን ATA የተባለ አየር መንገድ 250 መንገደኞችን አሳፍሮ ከኒውዮርክ ወደ ሮም 250 በመብረር ላይ እያለ ፓይለቶቹ በበረራ ላይ እንዳሉ በመተኛታቸው ከ ground ቴክኒሻኖቹ ጋር የነበራቸው ግንኙነት እንደተቋረጠ የኤቢሲ ኒውስ በትውስታ ዘገባ አመልክቷል። እንደ ኤቢሲ ዘገባ ከሆነ በጉዳዩ ላይ በተደረገ ምርመራ ሁለቱም የኤአይቲ አየር መንገድ አብራሪዎች አውሮፕላናቸው 38,000 ጫማን ፈረንሳይ ላይ ሲበር ተኝቶ ነበረ ተብሏል።
መርማሪዎቹ እንዳሉት አንድ ፓይለት በእንቅልፍ ረፍት ላይ ተኝቶ ሳለ የአውሮፕላኑ ካፕቴኖች እንቅልፍ ወስደዋቸው ነበረ። ATC ከአውሮፕላኑ ጋር ለ10 ደቂቃ የሚጠጋ ያህል ከግንኙነቱ ውጭ ለመሆን ተገደው ነበረም እና የሽብር ክስተትን በመፍራትና ነገሩ ከሽብር ጠለፋ ጋር በማያያዝ ተዋጊ ጀቶች ተነስተው አውሮፕላኑን ለጠለፋ አስገድደው ለማሳረፍ ሁሉ ዝግጅት የተደረገበት አጋጣሚ እንደነበረ ይኸው የኤቢሲ ዘገባ አመልክቷል። ታዲያ የትላንቱ ክስተት ነገሩ አሳሳቢ ቢሆንም አየር መንገዱ መረጃ አጥርቶ እውነቱን ይፋ እስኪያደርግ መጠበቁ ሳይበጅ አይቀርም። በሌላ መረጃም ወደ መጨረሻው መረጃችን አለፍን። የአብኑ ክርስቲያን ታደለ ስለ እረኛ የድራማና ስለገጠመው የሰጠው አስተያየት አስገረመም። የሚኒስትሮች ምክር ቤት አባል የሆነው የአብን ፖለቲከኛ ክርስቲያን ታደለ ትላንትና ማምሻውን በተጠናቀቀውና ብዙዎች በተከታተሉት እረኛ ድራማ ላይና ከሰሞኑ በስራ አጋጣሚ ስለተፈጠረበት ነገር አያይዞ በፌስቡክ ገጹ ላይ ያሰፈረው መልእክት ግርምት አጭሯል። ትዝብቱን ለእናንተ እንተውና የክርስቲያንን ጽሑፍ እናስከትልም። ምድጃ ስር ባለ ጭስ እያሳበቡ እልፍ አላፍ እናቶች ስንት ብሶት አነቡ ይላል የክርስቲያን ጽሑፍ ሲጀምር። ልጆች ሆነን እረኛ ሳለን እናናዬ የአፍ ማሟሻ የናፍቆት ማስተንፈሻ ዘፈናችን ነበረ። እናናዬ ዘፈን ውስጥ ምስል ከሳች እምቅ ትዝታ አለ። እናናዬ ዘፈን ውስጥ ብርቱ ፍቅር አለም። በእናናዬ ዜማ ገራገርነትን፣ ሩህሩህነትን፣ ተፈጥሯዊነትን፣ ድምቀትን ሰጥተን አንጎራጉረን አድረናል። ይህን ምስል የልጅነት ስሜት በየጨዋታው አይነት መልኩንና ዜማውን ቀያይሮ በሁላችንም የልጅነት ልብ ውስጥ ታትሟል። ታዲያ ምን ሆነን ነው ስናድግ ክፉ ምቀኛ በጥላቻ የሰከርን የሆነው? የልጅነት ገነታችንን ማነው ቀምቶን ወዳለንበት የመጠላላት ሲሆን አጋዘን። ከሰሞኑ ጋምቤላ ነበረ። ምድሩ አረንጓዴ የለበሰ በባሮ የረሰረሰ እግዚአብሔር ውብ ሕዝብ መኖሪያ ይሆን ዘንድ ውብ አድርጎ የሰራው የመባረክ አብነት ነው። አየሩ ሞቅ ይላል። ገነት እንዲሞቃል እንዴ ብለን አብረን የነበርን የምክር ቤት አባላት ተሳስቀናል። የሄድንበት ነቋና ወደ ማገባበድ እያለን መንገድ ላይ ሁለት ጉብሎች አየን። በግምት 12 ወይም 13 የሚሆናት ልጅ ከጓደኛዋ ጋር ትጓዛለች። አተኩራ ተመለከተችን። አይኖቿ ውስጥ ተማጽኖ ነበረ። በአይኖቿ መስኮት ወደ ውስጥ ገባው። የተሰበረ ቅስሟ እንክትክት ያለው ጎልሟ ብዙ አላራመደኝም። ምልከታችን የግል ሆኖ ስለ ልጅቷ የምክር ቤት አባላት የነበረን መረዳትና ስሜት ግን አንድና የው ነበረም። በተሰበረ ቅስሟ የሁላችንም ስሜት ተረብሿል። ወደ ሌላ ብርቱ ደቋና ሄደን ስለነበር ልጅቷን አላነጋገርናትም። ስለ ሁኔታ ያወራነው ቆይተን ስለነበረ ድጋሚ ሄደን ለማግኘት እድሉ አልነበረንም። አንቺ የባሮ ዳር ጉብል ስምሽን አናውቅም፣ የሆንሽውን አልነገርሽንም። እንዲሁ ግን ውብ ገጽታሽ፣ ያልነገርሽን ተማጽኖሽ፣ የመንፈስ ስብራትሽ ከስጋችን ጋር አዲስ አበባ ገብቷል። ነፍሳችን ፈገግታሽን ከሰረቀው፣ ህልምሽን ካነካከተው ከሱ ጋር ግን ለምን በሚል እዛው ባሮ ዳር እየቃተተች ነው። መሪዎችና የእምነት አባቶች የጋራ ወገኖቻችንን የግፍ ጭፍጨፋ በጋራ አዝነን ለስንዳና ውርድ እርምጃ ያስበሉን ባለበት ወቅት በቴሌቪዥን መስኮት የሚተላለፍ ድራማ ትዕይንት በየቤታችን አይተን የሆድ ሆዳችንን እያሰብን ጭምር እንድናለቅስ ሰበብ ስለፈጠራችሁልን የእረኛ የድራማ ቡድን አባላትን በሙሉ እናመሰግናለንም። ጥላቻ ገነትን ወደ ሲኦል የመቀየር አቅም አለው ሲል ክርስቲያን ጽሑፉን አጠናቋልም። በሌላ መረጃ እስከምንገናኝ ቸር ሰንብቱ።